ሰላምና ፍቅር በያላችሁበት ይድረስ። ይህ የማንደም ቲዩብ ነው። የተከበራችሁ የማንደም ቲዩብ ቤተሰቦች፣ ወቅታዊ መረጃዎችን በድንቅ አቀራረብ ይዘን መጥተናል። ወቅታዊና እጅግ ጠቃሚ መረጃዎች እንዲደርሶት ቻናላችንን subscribe በማድረግ ቤተሰባችን ይሁኑ።
አሁን ያልተስማማንበት ሁለት ጉዳይ አለ። እኔ ሰርጋችን ተራዝሟል ነው የምለው፣ እሱ ሰርጋችን ተሰርዟል ነው የሚለው እና
አይ፣ የቃላት ልዩነት ነው፣ ችግር የለውም።
ትልቅ ልዩነት ያላቸው ቃላቶች ናቸው። 5 ወር 6 ወር የሚል ከልጆቻችን ጋር አርጅተንም ቢሆን ይደገሳል እንጂ ሰርግ እኔ ቀረ ብዬ አላስብም።
ማን እኔ እንደቀረ ነው የማውቀው።
እሱ ተሰርዟል እያለ ነው።
ተሰርዟል። አዎ።
እኔ ተራዝሟል እያልኩ ነው የማወራው።
ማለት የእኛ ሰርግ ብቻ አይደለም፣ ብዙ ሰርግ ነው የቀረው እና እንደውም መቅረቱ ነው አሁን በጣም ታሪካዊ የሚያደርገው። ሰርጋችሁ ሲባል የኮሮና ጊዜ ተጋቢዎች ነበርን ቀረ እንላለን።
የደስታ ቀን ነው የምን ዝምታ ይደበላለቅ።
የት የተገናኘ ነው? ኢቢሲ አይደል? ኢቲቪ።
Fresh ጋዜጠኛ ሆና ገብታ ነበረ እና ፕሮግራሞች ሲሰራ አግዘኝ፣
ላግዝሽ በሚል ሰበብ
እርዳኝ እና የተሻለ በሙያው ብቁ እንደሆን አድርገኝ የሚል ጥያቄ ቀረበልኝ። እኔም ጥያቄውን ተቀብዬ አገዝኳት ማለት ነው። ከዛ እዚህ ደረስን።
አድምቁላቸው በእልልታ ሆታ ለእናት ለአባት የተቀደሰ ገና መስገና።
ሀሳባችን የነበረው ልክ ከሕክምናው ወደ ኢትዮጵያ፣ ከቱርክ ወደ ኢትዮጵያ እንደተመለስን አብሮ ለመኖር፣ ህይወት ለመመስረት፣ ትዳር ለመመስረት ነበር ሀሳባችን የነበረው። ልክ ሙሉ ለሙሉ አገግሞ treatment ኡን ከጨረሰ በኋላ ደግሞ ወደ life መመለስ ነበረበት፣ ወደ profession ኑ መመለስ ነበረበት። በጣም ሲጓጓ ነበረ። ድኖ ስራ የሚጀምርበትን ቀን በጣም ሲናፍቀው ነበር እና ወደ ስራው መመለስ፣ ወደ ህይወት መመለስ፣ ምንድን ነው የምሰራው ከዚህ በኋላ የሚለውን ቁጭ ብለን መነጋገርና እሱም decide ማድረግ ነበረበት። So እሱም ረዘም ላለ ጊዜ ወሰደብን እና through process ይህን ሁሉ ነገር እያስተካከልን እያስተካከልን ስንመጣ ሰርግ ለማድረግ ጊዜ ወሰደብን፣ ቀለበት ካረግንበት ጊዜ አንስቶ ማለት ነው። እውነት ለመናገር እኛ አነስ ያለ ሰርግ፣ በጣም የተጋነነ ሰርግ አልነበረም ያዘጋጀነው።
በጣም ትንሽ
እንዳልኩ በጣም important የሆኑ ሰዎች አሉ የምናመሰግናቸው፣ family ዎቻችን አሉ፣ ጓደኞቻችን አሉ፣ በቅርብ ያሉ ሰዎች ሆኖ እንደውም እሱ በጣም event ኦችን ይሄ organize የማድረግ talent ወይም skill ም አለው እና በጣም ደስ በሚል መልኩ ነበረ የሳለው የሰርጉን ስነስርዓት ማለት ነው። እና ለየት ያለ unique የሆነ ነገር ግን በጣም ብዙ ወጪ የማያስወጣ በጣም ትንሽ የሆነ ትንሽ ሰዎች የሚሳተፉበት ነበር። እንዴት ነው ምናምን የሚለውን አልነግርህም፣ ስለሚደገስ ሰርጉ ስለማይቀር። እንደውም እሱ ሰርግ አይወድም፣ እውነት ለመናገር ሰርግ አይፈልግም።
Okay ያልኩትም አንደኛ በእኛ ህይወት ውስጥ ጥሩ ነገር ያደረጉልን ሰዎች የምናመሰግንበት መድረክ ይሆናል። ሁለተኛ ደግሞ እሷ በጣም ነው የምትወደው። ስለዚህ በቃ አንዳንዴ አብራ የምትኖረው ሚስትህን ባለቤትህን አንተ የማትፈልገው ነገርም ቢሆን ታደርገዋለህ እና ለእሷ ብዬ ነበር ወደዚህ process ውስጥ የገባነው። ግን የኮሮና ነገር ያው
እኔ honestly በጣም ማለት እንደ ሰርግ እንደ መውደዴ አይደለም የከፋኝ። ምክንያቱም በዚህ ችግር በመላው ዓለም በጣም በርካታ ሰዎች ሞተዋል። በርካታ ሰዎች የአልጋ ቁራኛ ሆነዋል። ቤተሰብ ተበትኗል። በጣም ብዙ ችግር ውስጥ ያሉ ሰዎች አሉ። እኛም ሀገር አልጋ ቁራኛ የሆኑ ሰዎች አሉ። በህይወትም ያለፉ ሰዎች አሉ በዚህ ችግር የተነሳ። ይሄንን ሳይ እውነት ለመናገር ብዙ አልከፋኝም። Okay ለበጎ ነው ነው ያልኩት። ሰርግ እንደመውደዴ እንደውም እሱ በጣም ይከፋታል ብሎ expect አድርጎ ነበር።
ፎቶ ፕሮግራማችንም እየቀረበ ሲመጣ፣ የበሽታውም ነገር በጣም እያየለ ሲመጣ፣ እንዲህ ይሄ ነገር እንዴት ነው ፎቶ ቤት በተለያዩ ሰዎች ጋር መገናኘት ይጠበቅብናል እና እንዴት ነው እያልኩ የእሷን ስሜት ነበረ የማስበው። ደስታዬን አልገለጽኩም ነበረ እና መጨረሻ ላይ በቃ እሷ accept እንዳረገችው ሲገባኝ በጣም ነው celebrate ያደረኩት።
አድምቁላቸው በእልልታ ሆታ